በድሮ ጊዜ አንድ ያረጀ አህያ የነበረው ገበሬ ነበረ። አህያውም ከማርጀቱ የተነሳ ለባለቤቱ መስጠት ያለበትን አገልግሎት እየቀነሰ መጥቶ ነበር። በዚህ ጊዜም ሜዳ ተለቆ ሳር እንዲግጥ ይደረግ ነበር። ታዲያ ከዕለታት አንድ ቀን አህያው ሳር ከሚግጥበት አካባቢ የሚገኝ ጉድጓድ ውስጥ በድንገት ይገባል። ጉድጓዱም በጣም ጥልቅና ጠባብ ነበር። በዚያም ምክንያት ለአህያው ከጉድጓዱ ውስጥ ለመውጣት ቀላል አልሆነለትም ነበር። አህያው በፍርሃት ማልቀስ፣ መጮህ ጀመረ። ከሰዓታት በኋላም የገበሬው ጎረቤት የነበረ ሰው በጉድጓዱ በኩል ሲያልፍ የአህያውን ለቅሶና ጩኸት ሰምቶ ወደ ጉድጓዱ ይመለከታል። ጉድጓዱም ውስጥ አህያውን ተቀርቅሮ ይመለከተዋል። ሰውየውም በፍጥነት ለአህያው ባለቤት ለመናገር እየሮጠ ወደ መንደሩ ይሄዳል። ባለቤቱም እንደሰማ ጎረቤቶቹን ያሰባስብና በፍጥነት ወደ ጉድጓዱ ይሄዳሉ። ጉድጓዱም ጋር እንደደረሱ አህያው በሚያሳዝን መልኩ ጉድጓድ ውስጥ ተቀብሮ ያየዋል። ገበሬው እንዲሁም የመንደሩ ሰዎች በህብረት በመሆን አህያውን ለማውጣት የተለያዩ ዘዴዎችን እየቀያየሩ ሞከሩ። ነገር ግን አህያውን ከጉድጓድ ውስጥ ማውጣት አልተቻላቸውም ነበር። በዚህም የአህያው ባለቤት በጣም አዘነ። በመጨረሻም አህያውን ከጉድጓድ ውስጥ ማውጣት እንደማይችሉ ሲያውቁ ባለቤቱ አንድ ውሳኔ ወሰነ። እንዲህም አላቸው፣ እንግዲህ ጎረቤቶቼ አህያውን ለማውጣት ተባብራችሁኛል፣ ብዙም ለፍተናል። ነገር ግን ማውጣት አልተቻለንም። ከዚህ በላይ መልፋታችን ጥቅም አይኖረውም። በዛ ላይ አህያውም አርጅቷል፣ ለእኔ የሚሰጠውም ጥቅም እየቀነሰ መጥቷል። ስለዚህ ጉድጓድ ውስጥ እንዲሞት ወስኛለሁ። በመቀጠልም ወደ ጉድጓዱ ውስጥ አፈሩን በመመለስ ትተባበሩኛላችሁ አላቸው። ከዚያም የመንደሩ ሰዎች ሁላ አካፋ በማንሳት አፈሩን ወደ ጉድጓዱ ማስገባት ጀመሩ። አህያውም እየሆነ ያለውን ነገር ባወቀ ጊዜ በጣም አዘነ። ካለበት ችግር ውስጥ ያወጣኛል ብሎ ያሰበው ባለቤቱ እንኳን እንደጨከነበት ገባው። በዛም ሰዓት አምርሮ አለቀሰ። ነገር ግን አፈሩን ወደ ጉድጓዱ ማስገባታቸውን አላቆሙም ነበር። በዚህ ሰዓት አህያው ምን ማድረግ እንዳለበት ማሰላሰል ጀመረ። ወዲያውኑም አንድ ሀሳብ መጣለት። አንድ አካፋ አፈር ወደ ጉድጓዱ በጨመሩ ቁጥር በአፈሩ ከመዋጥን ይልቅ ከትከሻው ላይ አፈሩን እያራገፈ በአፈሩ ላይ መቆም ጀመረ። በዚያም አፈሩ ከፍታውን በጨመረ ቁጥር እሱም ለመውጣት መቃረብ ጀመረ። ገበሬዎቹም ባዩት ነገር ተገረሙ፣ ማመንም አልቻሉም ነበር። ከጥቂት ቆይታዎች በኋላ አህያው ከጉድጓድ ውስጥ መውጣትን ቻለ። ገበሬዎቹም በጣም ተገረሙ። የእኛንም ሕይወት ብናይ በሕይወታችን ውስጥ ብዙ ውጣ ውረዶች ያጋጥሙናል። ብዙ ተስፋ የሚያስቆርጡ ጊዜያቶችም ይኖራሉ። በእነዚህ ጊዜያቶች ምን ማድረግ እንዳለብን ይጨንቀናል። ሆኖም ግን በጭራሽ ተስፋ መቁረጥ አይኖርብንም። ተስፋ ከመቁረጥ ይልቅ ተረጋግተን ስለ ቀጣዩ እርምጃችን ማሰብ ይኖርብናል። አህያው በዛ ከባድ ሰዓት ተስፋ ቢቆርጥ ኖሮ በሕይወት የሚቆይበት ጊዜ በጣም አጭር ይሆን ነበር። ነገር ግን ተስፋ ከመቁረጥ ይልቅ ምን ማድረግ እንዳለበት አሰበ፣ ወሰነ። ያም ውሳኔው ሕይወቱን አስቀጠለው። በተመሳሳይ እኛም ከባድ ጊዜያቶች ባጋጠሙን ጊዜ ተስፋ ከመቁረጥ ይልቅ በተረጋጋ አእምሮ ከዛ ችግር የምንወጣባቸውን መንገዶች ማሰብ ይኖርብናል። በሕይወታችን ለሚያጋጥሙን መሰናክሎች መሸነፍ የለብንም። ከዚያ ይልቅ እነዛን መሰናክሎች እንደ መልካም አጋጣሚ በመጠቀም ወደ ስኬታችን መሮጥ መገስገስ ይኖርብናል። ስለዚህም በሕይወታችን ምንም ምክንያት ተስፋ መቁረጥ አይኖርብንም። ምክንያቱም በሁሉም ከባድ ጊዜያቶች መሃል ትላልቅ ለሕይወታችን ጠቃሚና መልካም ነገሮችን የሚያመጡ እድሎች ይገኛሉና። ሰናይ ጊዜ ተመኘን።